አሰልጣኝ ጸጋዬ፣ ጨዋታው እንዴት ነበር?
አዎ፣ እንግዲህ ጨዋታውን ያው ከእረፍት በፊት ያው balance የሆኑ ጨዋታዎች ነበሩ። ከእረፍት በኋላ ግን የ formation ለውጦች አድርገን ሜዳ ላይ የነበረ እንቅስቃሴ በጣም ጥሩ ነው። ተችለን ለመጫወት ሞክረናል። ያው እነሱ አሸንፈው ስለመጡ እኛ በሽንፈት ላይ ስለነበር ትንሽ የስነ ልቦና ጫና ነበረብን። እሱን ለመቅረፍ ነው እየታገልን ያለነው። በተረፈ ግን ልጆቻችን ሜዳ ላይ ያደረጉት ታታሪነት፣ ተነሳሽነት፣ ፍላጎት ከፍተኛ ጥሩ ነው። እንደዛ ሆኖ አንድ ጎል አግብተን ነበር። ለምን እንደተሻረ እኔ አልገባኝም። ከመስመር የተነሳ ጎል ነው ያገባነው እና እንግዲህ አምኖ ከመቀበል ውጪ ሌላ የምናደርገው ነገር የለም። ግን ያው team ኡ ላይ ትንሽ progress ይታያል። ግን ወደ ውጤት መቀየር ይጠበቅብናል። በተረፈ በአንድ ጊዜ ሁሉ ነገር ማስተካከል አይቻልም። ግን በሂደት ደግሞ የተደራራቢ ጨዋታዎች አሉ። የተጎዱ ተጫዋች ሲደርስብን ደግሞ ሲደርስ ደግሞ የተሻለ ነገር እናደርጋለን።
ከሽንፈቱ ባሻገር አንተ ከመጣ በኋላ ቡድኑ ላይ ያየሁት የምትለው መሻሻሎች ምንድን ነው? በጨዋታ?
አይ፣ እንግዲህ ትልቁ ነገር የአእምሮ ጥንካሬ እንዲኖራቸው የስነ ልቦና አእምሯቸው ላይ መስራት ያለብን ነገር እየሰራን ያለነው። አጋጣሚ ሆኖ ያለፉ ጨዋታዎች አራት ስለነበር ነው። በአካል ብቃት ነው ማስተካከል ያለብን፣ በግል ማስተካከል ያለብን፣ መጨመር ያለብን ነገሮች ላይ እየጨመርን ያለው። 90 ደቂቃ ተሯርጦ የሚጫወት team ነበረ ሜዳ ላይ። ጥሩ እንቅስቃሴ ያየን ፋሲልም ቀላል team የሚባል ቀላል ስብስብ ያለው team አይደለም። ግን ያን challenge አድርጎ ወጣቶች ከነባሮች ጋር አዋህደን ሜዳ ላይ ገብተናል። ያው እንግዲህ ለውጥ ቀስ በቀስ በአንዴ ለውጥ አይመጣም። ግን እኔ ገና አንድ 10 ቀን ምናምን ያለን ከዚህ በኋላ ጥሩ ነገር እንሰራለን ብዬ አስባለሁ።
አመሰግናለሁ። አሰልጣኝ ውበቱ፣ ተከታታይ ድል አሳክታችኋል። ጨዋታው እንዴት አየኸው?
እግዚአብሔር ይመስገን፣ ያው ጥሩ ጥሩ ውጤት ነው። ጠንካራ ፉክክር ነው የነበረው እስከመጨረሻው ሰዓት እንዳየኸው። በእኛም በኩል ያው በቀደም ከነበረን line up አንድ ሰው ብቻ ነበር ቀይረን ወደ ሜዳ የገባነው። የነበረው ነገር ጥሩ ነው። ደስ ብሎኛል እኔ።
ቡድንህ ያው ከጨዋታ ጨዋታ መሻሻሎችን እያሳየ ነው። ከምንም በላይ ደግሞ የመከላከሉ ላይ ጎሎች የተቆጠረባት ነው። ተከታታይ ጨዋታ ላይ በአብዛኛው በምትፈልገው መንገድ እየሄደልን ነው።
አዎ፣ የምልህ አሁን አማስ ጉዳት ነበር። ከዛ በፊት ጆኒ ነበር የተጫወተው ግብ ጠባቂ ላይ። ጥሩ ጥሩ ቀን ነበር ያሳለፈው። ተከላካዮች ላይ የተለያዩ ልጆችን በአማራጭነት እየተጠቀምን ነው። የሚቻላቸውን ነገር ለማድረግ እየሞከሩ ነው። በሁለቱም በመከላከሉም በማጥቃቱም ረገድ የተሻለ ነገር ለማድረግ ጥረት እያደረግን ነው። ከእለት ወደ እለት እንግዲህ ጎል ሳናስተናግድ መውጣታችን ለእኛ የልጆቹን ጥንካሬ የሚያሳይ ነው። በዚሁ ለመቀጠል እንሞክራለን።
የተጫዋቾችስ የግል ብቃት እንዴት በምትፈልገው ደረጃ እየሄደልን ነው?
ሂደት ነው። እንግዲህ በአንድ ጊዜ ሁሉም ተጫዋች peak ኡ ላይ ይደርሳል ብሎ ማለት አይቻልም። ግን አብዛኞቹ ትልቁ ነገር ያላቸውን ነገር ለመስጠት መሞከራቸው እሱን ነገር ነው በዋናነት የማየው። የፈለገ አቅም ቢኖርህ ያለህን አውጥተህ ለ team ኡ contribute ማድረግ የማትችል ከሆነ እሱ ጉዳት አለው። ስለዚህ ሁሉም ተጫዋች የተሰጠውን እድል በአግባቡ ለመጠቀም፣ ለ team ኡን ለመርዳት፣ ራሱን ለመግለጽ ጥረት እያደረጉ ነው። ብዙ መሻሻሎች አሉ። ከዚህ በላይ መሻሻል የሚጠበቅብን ቦታዎች አሉ። እነሱን ደግሞ ለማሻሻል ጥረት እናደርጋለን።
ተከታታይ ድሎችን ቡድንህ እያሸነፈ ነው እና ቀድሞ ከነበረው ጫና ትንሽ በራስ መተማመን መውረድ እነዚህ ተከታታይ ድሎች ቡድኑን የበለጠ ከፍ ያደርጉታል።
አዎ፣ ነጥብ በያዝክ ቁጥር ትልቅ የራስ መተማመን ይሰጥሃል። የዛሬ ማሸነፍ ግን እንደዚሁ ሌላውን ነገር secure ያደርግልሃል ማለት አይደለም። ውድድሩ ገና ብዙ ነው። ብዙ ጨዋታዎች ከፊት አሉ። ወደ 24 25 ጨዋታዎች ወደፊት ከፊታችን አሉ። ስለዚህ ያን የሚያክል ጨዋታ እየቀረህ አሁን ላይ ይሄም የኔ ቡድኔ ጥሩ ነው እንደዚህ ነው ብለህ ማለት ትንሽ መቸኮል ነው የሚሆነው። ግን ማሸነፍ ለራሱ ለ team የሚሰጠው ስነ ልቦና አለ። የፈለገ ነገር ቢሆን ያለህን አቅም ሜዳ ላይ አውጥተህ ነጥብ መሰብሰብ እስካልቻልክ ድረስ ያ ራሱ የሚፈጥርብህ ጫና ስለሚኖር በተከታታይ ማሸነፋችን ለእኛ ትልቅ ነገር ነው። ይሄንኑ ነገር ማስቀጠል ነው ዋናው። ማሸነፍ አንድ ቀን ማሸነፍ ብቻ ሳይሆን አሁን አሸናፊነታችንን ለማስቀጠል ደግሞ ብዙ ስራ መስራት ይጠበቅብናል። ግን confidence ኣችንን ከመመለስ አንፃር ተከታታይ ድል ማስመዝገባችን ለእኛ ትልቅ ትልቅ እንትን ነው፣ መነሳሻ ይሆነናል።
አመሰግናለሁ።
እኔም አመሰግናለሁ።